በዓለም ዙሪያ ያላችሁ ቅዱሳን ወገኖች በጌታችን በኢየሱስ ክርስቶስ ስም ሰላምታዬ በያላችሁበት ይድረሳችሁ። ያው ስለምታውቁኝ ስሜን መናገር አይጠበቅብኝም፣ ግን ለማታውቁ ኤርሚያስ አበበ እባላለሁ። በዚህ የ social media ላይ ለ9 ዓመት ያህል ጌታ በሰጠኝ ጸጋና በሰጠኝ የህይወት ዘመን እግዚአብሔርን እያገለገልኩ ያለው ታናሽ ሰው ነኝ። ስለዚህ በወንድሞች መካከል አብረን እያገለገልን በነበርንበት በዚህ 1 ዓመት ከ6 ወር almost ወይ 2 ዓመት ባልሞላ ጊዜ ውስጥ አብረን ስናገለግል በብዙ መከባበር፣ በብዙ መደማመጥ አብረን እያገለገልን ነበር። በመካከል ላይ በሁለት ጎራ የተከፈሉ ወንድሞች በ group ተደራጅተው በፈጠሩት ጸብ እናንተ በማታውቁት እኛ ብቻ በምናውቀው እኔ በመካከላቸው ከመሆን የተነሳ ከማናቸውም group ጋር ሳልሆን ለብዙ ወራቶች በግሌ እንዲስማሙ መክሬያለሁ። እንዲስማሙ ሌሎችንም ወንድሞች አምጥቼ አስመክሬያለሁ። ለእኔም ለሌሎችም ወንድሞች ሁሉ ጭምር እነዚህ ወንድሞች ሊሰሙ ያልቻሉ ነበሩ። ከዚህም የተነሳ በብዙ አገልጋዮች ላይ፣ ስማቸውን አሁን የማልጠራ፣ በኢትዮጵያ ምድር ባሉ አገልጋዮች፣ ከኢትዮጵያ ውጭ ባሉ አገልጋዮች ሐሰትን ተናግረዋል ብሎ በሚል ስም አገልጋዮቹን አገልግሎቱን ብቻ ሳይሆን አገልጋዮቹንም ጭምር በማጥፋት፣ ስምን በማጥፋት የተደራጁ ሰዎች ስለነበሩ እነዚህን ወንድሞች ተዉ፣ እግዚአብሔር ስንወድቅ ያነሳናል፣ ስንስት ይመልሰናል፣ ስንሰበር ይጠግነናል፣ ለሌሎችም እግዚአብሔር እንደዚሁ ነው የሚሰጠው ብሎ በሚል ለብዙ ወራቶች ጸልያለሁ። እናም መክሬያለሁ። ከኔም አልፎ ሌሎች ወንድሞች መክረዋል እና አሁን የደረሰበት ደረጃ ላይ ደርሰዋል ማለት ነው። ስለዚህ አሁን የደረሰበት ደረጃ ላይ ሲደርስ ከመድረሱ በፊት በ social media ላይ የተለጠፈውን ፎቶ፣ በወንድማችን ዳጊ page ላይ የተለጠፈውን ፎቶ እሱን በማየት በተፈጠረው ነገር እኔ በወቅቱ ቀርቤ በሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ ያለውን ቃል መሰረት አድርጌ የእግዚአብሔርን ቃል ተናግሬያለሁ። ስናገር በልብ ቅንነት ነው የተናገርኩት። ማንንም ሰብሮ ለመጣል፣ ማንንም በወደቀበት እንዲቀር በሚል አይነት ልብ እንዳይደለ አምላኬና የአምላኬ መንፈስ ያለባችሁ ወንዶችና ሴቶች ልጆች ትመሰክራላችሁ። በዚህ ምክንያት አለመግባባት ተፈጠረ። በኋላም ደግሞ ስሜን አንስቶ አማን ሻሎም ለዛ ግብረ መልስ ብሎ ያለው ንስሐ ግባ ነው ብዬ ያልኩትኝ በዛ ቃል ውስጥ እሱም ብቻ አይደለም፣ እኔም ብቻ ሳይሆን ሌሎችም ጭምር ንስሐ እንግባ ነው ብዬ ያልኩትኝ ለዚህ መልስ ብሎ፣ ለዚህ ግብረ መልስ ብሎ የዮናታን ወንድማችን ዮናታን አክሊሉን ፎቶ አስቀምጦ ኤርሚያስን ለመጉዳት እንዲያመው በዚህ ሰው ላይ የምንወስደው እርምጃ እና ሰውየው ሲሞት የገደለው ማን ነው ተብሎ ሲባል ኤርሚያስ አበበ ነው ተብሎ እንዲባል እናደርጋለን ብሎ ሲል ሰምታችሁታል። ቪዲዮ አሰምቻለሁ። እኔ ደግሞ ይህንን ከመሪዎች ጋርና ከፓስተሬ ጋር ተመካክሬ፣ ከቅርብ ካሉ ሰዎች ጋር ተመካክሬ ነገሩን ግልጽ ማድረግ ስላለብኝ፣ ምክንያቱስ በወንድማችን በዮናታን አክሊሉ ላይ ድንገት ቢሞት ፖለቲካው በምድራችን ላይ ያለው ነገር ይታወቃል። ወንድማችንም ደግሞ በክፉ የሚፈልጉት ይኖራሉ። ስለዚህ አንድ ነገር ቢሆን እኔ ተጠያቂ እንዳልሆን የኔን ስም ማጥራት ስለነበረብኝ ወጥቼ ዮናታን አክሊሉ ድንገት ቢሞት ለሱ ሞት ተጠያቂ እንዳይደለሁ አማን ሻሎም እንዳለ ለዚህ ሞት ተጠያቂ መሆን ካለበት አማን ሻሎምና ግብረ አበሮቹ እንደሚሆኑ፣ እኔ ግን ከዚህ ወንድም ደም ንጹህ እንደምሆን ብዬ አስቀድሜ ተናግሬያለሁ። መልስ መልሻለሁ። በዚህም የተነሳ ያ ቀን እንደዚህ ብዬ በተናገርኩበት ቀን አንድ ወንድም ደወለልኝ። አማን ሻሎም በቁጥጥር ስር እንደዋለ ነገሩ። እዚሁ social media ላይ ባለው ተናገርኩ። በልብ ቅንነት ነገሮች አገጣጠሙ። እኔ ያገናኘው፣ እኔ ፖሊስን የላኩ፣ እኔ አስቀጥሬ ያስያዝኩ ይመስል እናንተም ሰማችሁ። ስለዚህ ግለታችሁ፣ ንዴታችሁ ጨመረ፣ ተበሳጫችሁ፣ ብስጭታችሁን ሁሉ ያለ የሌለ ነገራችሁን ሁሉ ተፋችሁ። እግዚአብሔርም አየ፣ እኔም አየው፣ አላፊ አግዳሚም አየ። ስለዚህ ከዚህ የተነሳ ወንጌላውያን አማኞች በዩቲዩብም ላይ ያላችሁም፣ በፌስቡክም ላይ ያላችሁም፣ ቲክቶክም ላይ ያላችሁ ከጥቂቶቹ በስተቀር፣ አብዛኛው ሕዝብም ቢሆን ማለት ከጥቂቶቹ በስተቀር አብዛኞቻችሁ ልተፉ የሚገባው መርዝ ሁሉ በሙሉ ተፋችሁ በእኔ ላይ። ፎቶ እንዲቃጠል፣ እንዲዘቀዘቅ፣ እንዳይሰማው ከኦርቶዶክሳውያን ጋር ተደራጅታችሁ አደረጋችሁ። እነዚህም ወንድሞች ሲቃወሙን የነበረው ከኦርቶዶክሳውያን ጋር እንደመሆኑ እንደሆነ ከሚያገናዝበው አንዱ ከኦርቶዶክሳውያን ከአንዳንድ ግለሰቦች ጋር ማለት ነው፣ ከቤተክርስቲያኒቱ ጋር እያልኩ አይደለም። አቤል አቡና ከዚህ በፊት በተናገረው በአገልግሎት ላይ ደግመህ በገድላትና በድርሳናት ላይ አንዳች ነገር ስትናገር እናያለን ብሎ ዛቻ ሲፎክር ለሱ መልስ አልመለስኩለትም። አሁንም አማን ሻሎምን ገብቶ በወህኒ በነበረበት ሰዓት ላይ፣ በእስር ቤት በፍርድ ቤት በነበረበት ሰዓት ላይ የተናገረው ከዚህ ጋር አብሮ አባሪ የነበሩት እነ ቢኒያም ሽታ የሚባሉ ሰዎች የላኩለትን ስጦታ በእስር ቤት ሁሉ ጭምር ሳይቀር ስጦታው ምን እንደሆነ አልገለጠልንም፣ ተቀብሏል። ገንዘብ ይሁን ምን ይሁን ልብስ ይሁን አናውቅም፣ ግን ተቀብሏል። ግን አብረው አርቡሽ ሆነው ይሰሩ ነበር ማለት ነው ከኋላ ተደራጅተው።
ከዚህም የተነሳ በጣም ብዙ የወንጌል አማኞች እኔን በሌለሁበት ስሜን ሲያጠፉ የነበሩ፣ ስሜን አለ ምክንያት ከሞት ጋር አገናኝተው ስሜን ሲናገር የነበረው አማን ሻሎም፣ እንደዚሁም ፖሊስ ሳልክ ልካል፣ ክስ ሳልመሰርት መስርተሃል ብሎ ከዳኛው ቀድሞ አቤል አቡና አማን ሻሎም ገና ወደ ፍርድ ቤት ሳይቀርብ ዳኛው የተከሰሰበትን ምክንያትና ከሳሹን ለአማን ሻሎም ሳይናገር አቤል አቡና ግን ቀድሞ ከትናንት ወዲያ ማለት ነው፣ ከ3 ቀን በፊት ቀድሞ አንተ ነህ ክስ የመሰረትከው፣ አንተ ነህ ፖሊስ የላከው ብሎ ያለውን ቃል ሰምታችኋል። ከዚህም የተነሳ አምጥቼ እዚህ social media ላይ ራሱ መጥቶ 4300 ሰው ባለበት ጠይቄዋለሁ። የትኛውን ሳጅን ነው የላኩት? የትኛውን ኮማንደር ነው የላኩት ብዬ ክሱን እኔ ክሱን ደብዳቤ የተከሰስክበትን፣ እኔ የከሰስኩበትን ክስ፣ የተጻጻፍኩበትን email፣ text ወይ የተደዋወልኩትን ሁሉ አምጣ ብዬ አልኩት። እንዲያጠይቀኝ ይሄ ቀሽም ጥያቄ ነው ብሎ መጨረሻ ላይ የተቀመጥክበት ወንበር እኛ ነው የገዛልን ብሎ ተሳድቦ አልሰማ ብሎ ሲለኝ comment ማነው mic እየከፈተ እኔንም አላሰማኝም፣ እናንተም እንድትሰሙ እኔም አላናገረኝም፣ እናንተም ደግሞ እንዳትሰሙ በጥንቃቄ ስላላደረገ ስላልሰማኝ አውርጄዋለሁ ወደታች ማለት ነው። ስለዚህ እንድታወቅልኝ የምፈልገው ወንድሜ አማን ሻሎም ስለተፈታ ደስተኛ ነኝ። ድሮም በመታሰሩ የኔ እጅ የለበትም፣ የኔ እጅ የለበትም፣ የኔ እጅ የለበትም። ከደማቸው ንጹህ ነኝ። ከደማቸው ንጹህ ነኝ። የማገለግለው ሕያው አምላክ እግዚአብሔር ምስክር ነው። ከደማቸው ንጹህ ነኝ። እናንተ በ comment እኔ ላይ ስለተረባረባችሁ፣ በምላስ ስለተሳደባችሁ እኔን አትረግሙኝም። ለ3 ቀን ያህል ሰድባል። ከዚህም በኋላ ከፈለጋችሁ ተሳደቡ። እኔ ግን የለሁበትም። የአብርሃም አምላክ፣ የኤልያስ አምላክ፣ እውነተኛው ዳኛ ልዑል እግዚአብሔር ምስክር ነው። እኔ የለሁበትም። እኔም ልጆቼም ቤተሰቤም የለሁበትም። በወንድሞቼ መታሰር ላይ እጄ የለበትም። ፖሊስ በመላክ ላይ እጄ የለበትም፣ የለበትም። ጻድቅ በእምነት ይኖራል ተብሎ እንደተጻፈ ሁሉ ጻድቅም በድፍረት ይናገራል፣ እንዳንበሳ ማለት ነው። እጄ የለበትም። አቤል አቡናን ለማሳሰር፣ አማን ሻሎም ለማሳሰር ምንም አይነት የኔ እጅ ይበርበር ፈልግ፣ ሌላ ስንፍና ልታገኝብኝ ትችላለህ። ይሄን ግን አታገኝብኝም፣ የለበትም። ስለዚህ አማን ሻሎም ፍርድ ቤት ሳይቀርብ አቤል አቡና ግን የፍርድ ቤቱ ችሎት ዳኛው ኤርሚያስ ነው የከሰሳችሁ፣ ኤርሚያስ ነው ያሳሰራችሁ ብለው ትዕዛዝ ወይ ደግሞ ግልጽ አድርገው ሳይናገሩ የቲክቶኩ ዳኛ ስም አጥፊው አቤል አቡና እሱ ወጥቶ ኤርሚያስ ነው ያሳሰረን፣ ኤርሚያስ ነው የከሰሰን፣ ኤርሚያስ ነው ፖሊስ የላከብን ብሎ በግልጽ ሲናገር አይታችሁታል። ይሄም ማለት ልጁ ምን ያህል ስም አጥፊ እንደሆነ ዓለም ይወቅልኝ። እኔ ግን ወንድሜ አማን ሻሎም ስለተፈታ፣ የተፈታም ቀን ተፈታ የተባለ ቀን I think ቅዳሜ ቀን live ላይ ነበርኩ። የነበራችሁ ሰዎች እንኳን ደስ ያለን ብያለሁ። አሁንም አማን ሻሎም በመፈታቱ እንኳን ደስ ያለን፣ እኔም እንኳን ደስ አለኝ። Okay፣ ደስተኛ ነኝ። በወንድሜ ላይ እንደዚህ እንዲሆን አንድ ቀንም አስቤም አውጠንጥኜም አላቅም። ግን ምን ያህል የክፉዎች ጉባኤ እንደሆኑ እወቋቸው። ከክፋታቸው ተመልሰው ንስሐ ገብተው ለእግዚአብሔር የሚጠቅሙ ሰዎች እንዲሆኑ የምታውቋቸው ሰዎች ቀረበውና ምከሯቸው። ስሜን ጠቅሰው ከህግ አቅጣጫ የሚናገሩ ከሆነ ለእናንተ ለማገለግላችሁ ሰዎች በቅንነት እሱን ለማጥራት ስል መልስ ሰጣለሁ። ካልሆነ ግን ከዚህ በኋላ የእነሱን ስም አላነሳም። አንስተው ግን የማይገባ ነገር አሁንም የሚዋሹ ከሆነ እንደዚሁ አምጥቼ እናገራለሁ ማለት ነው። ስለዚህ በዓለም ዙሪያ ያላችሁ ምናልባት በእኔ ስንፍና ማለት ነው፣ እውነቱ ይሄ ነው፣ እውነቱ ይሄ ነው። በእኔ ስንፍና ምክንያት የተናደዳችሁ ሰዎች ካላችሁ፣ የመሰላችሁ ሰዎች ካላችሁ ስህተትን ማን ያስተውላታል ተብሎ ስለተጻፈ ይቅርታ ጠይቃችኋለሁ ማለት ነው። ይቅርታም ጠይቀው ምናልባት በእኔ ስንፍና በዚህ ውስጥ ስንፍና የተናገርኩት ነገር ካለ እንጂ በእነሱ መታሰር ውስጥም በእነሱ መለቀቅ ውስጥም እጄ የለበትም። ይኸው የአብርሃም አምላክ ይፋረደኝ። ይኸው የነቢዩ የኤልያስ አምላክ፣ ይኸው የነቢዩ የኢሳያስ አምላክ፣ የጳውሎስ አምላክ ይፋረድ። የለበትም፣ የለበትም። እኔና ልጆች የቤተሰቦ የለውበትም፣ የለንበትም። ስለዚህ አንዴ ጨርሻለሁ። እሺ ጨርሻለሁ።